ሰላም ጤና ይስጥልን ውድ ተመልካቾቼ፣ እንዴት አላችሁ? በያላችሁበት ሰላምን ተመኘው። አዲሶች እንኳንም ደህና መጣችሁ፣ እንዲሁም ነባሮች። ዛሬ እንግዲህ በአጭር ቪዲዮ ተመልሼ መጥቻለሁ። ፈጣን የሚደርስ የመኮሮኒ በአትክልት ይሆናል ማለት ነው። እንግዲህ ወደ ስራችን ስንገባ በመጀመሪያ ደረጃ እንግዲህ ውሃዬን ጥጃለሁ። ከዛ በኋላ fresh rosemary ቅጠል እጨምሬያለሁኝ፣ ዘይት፣ olive oil እና አንድ የሻይ ማንኪያ የሚሆን ጨው። ያው normal መኮሮኒ ልክ እንደምንቀቅለው አይነት ነው። ይሄ የሚለየው በ rosemary ቅጠል መቀቀሌ ነው። ከዛ በኋላ እንግዲህ መኮሮኒውን እጨምርና እንደ ማንኛውም መኮሮኒ እንዳልኳችሁ አበስለዋለሁ ከ7 እስከ 8 ደቂቃ የሚሆን። እስከዛ እንግዲህ አትክልቶቼን ደግሞ በዚህ መልክ እቆራረጣለሁኝ ማለት ነው። እናንተ በምትፈልጉት shape መቆራረጥ ትችላላችሁ። እኔ ቶሎ እንዲደርስልኝ በማሰብ እንግዲህ በዚህ መልክ ነው ቀንጨብ ቀንጨብ እያደረኩ ነው የማሳያችሁ። ከዛ እዚህ ጋር ብሮኮሊ ያለኝ፣ ካሮት እና ኩሳ ነው መጀመሪያ የቆረጥኩት ማለት ነው። ከዛ ብሮኮሊን ያው steam ስለማረገው ውስጥ ድረስ እንዲበስልልኝ እንዳያችሁት ሰንጠቅ ሰንጠቅ አድርጌዋለሁኝ። አንድ ደግሞ ነጭ ቀይ ሽንኩርት ይቅርታ። ከዛ ደግሞ አምስት clove እንትን ማለት ነው ነጭ ሽንኩርት፣ ዝንጅብል፣ ሁሉንም በምንድን ነው የከተፍኩት? ሽርሜሪ ነው እንዳያችሁት። እንግዲህ መኮረኒያችን ደርሷል። ከውሃው አላጠነፈፍኩትም፣ ወደ ጎን አድርጌዋለሁኝ። ወደ 6 ደቂቃ የሚሆን ነው ገና የበሰለው ማለት ነው። ከዛ ትንሽ olive oil አድርጌ ዝንጅብሉን መጀመሪያ አበስለዋለሁኝ ማለት ነው። ከዚህ በፊት ምናልባት መኮሮኒ ወይ ፓስታ በ rosemary ቅጠል ቀቅላችሁ ማታውቁ ከሆነ ሞክሩት። ጣዕሙ በጣም ደስ የሚል የሚጣፍጥ tasty ነው ያለው እና በዚህ መንገድ ምናልባት ካልሞከራችሁት ሞክሩት። ከዛ እንግዲህ አንድ 2 ደቂቃ ዝንጅብሌን ከጠበስኩኝ በኋላ ካሮቴን ጨምሬያለሁኝ። አሁን እንዳያችሁት መኮሮኒን እንትን ብያለሁኝ ማለት ነው። አጥልዬ ወደ ጎን አስቀምጫለሁኝ። ከዛ ቲማቲም፣ አንድ ቲማቲም sliced የተከተፈ ቲማቲም ጨምሬያለሁኝ። ከዛ ቲማቲሙን ብዙም አላበሰልኩትም፣ አንድ 5 ሰከንድ ነው። ወዲያውኑ ኩሳውን አድርጌያለሁኝ ማለት ነው። ከዛ እንግዲህ ሁሉንም የምጠብሰው 2 2 ደቂቃ ነው። ያው በቅደም ተከተል ነው የማስገባው አትክልቶቹን ቶሎ እንዳይሞቱብኝ ማለት ነው። ቅድሚያ የማይበስለውን ነው እየጨመርኩኝ ያለሁት። ከዛ እንግዲህ ነጭ ሽንኩርት slice የተከተፈውን እሱንም ጨምረና አንድ 2 ደቂቃ ደግሞ እንትን እላለሁ። ይሄንን ሳረግ high flame ላይ ነው ያረኩት። ያው ቶሎ ጥብስ ጥብስ እንዲል ውሃ እንዳያወጣብን ማለት ነው፣ ውሃ እንዳይተፋ ማለት ነው። አሁን እንዳያችሁት እንደምፈልገው እየደረሰ ነው። ወደሚቀጥለው ምንድን ነው፣ ብሮኮሊውንና ሽንኩርቱን at the same time ነው የምጨምረው ማለት ነው። ሁሉም እኩል አበሳሰል እንዲበስልልኝ። ከዛ ይህንን እንግዲህ አንድ ላይ ጠብሰዋለሁ። አንድ 2 ደቂቃ ከድኜ steam አድርገዋለሁ ማለት ነው። እሺ ተመልካቾቼ፣ ይኸው እንዳያችሁት በጣም ነው የሚያምረው። Color ኡ ልዩ ነው ማለት ነው። Overcook አልሆነም፣ steam ነው የሆነው ማለት ነው። ትንሽ ዘይት እጨምራለሁኝ፣ ያነሰው ስለመሰለኝ ትንሽ olive oil ከላይ ጨምራለሁኝ፣ ያው እንዳያንሰው ማለት ነው። አትክልት ስለሆነ ሲበዛም ጥሩ አይደለም አትክልት ላይ ያው እንደምታውቁት ማለት ነው። ከዛ በኋላ baby spinach አለኝ። Baby spinach ኤን በደንብ በ vinegar ነው ያጠብኩት ማለት ነው። Actually ሁሉንም እንትን በ vinegar ነው እያጠብኩኝ ያለሁት ያጠብኩት ማለት ነው። አጥቤ የምጠቀመው። ከዛ በኋላ እንግዲህ spinach ኣችንንም ደግሞ በዚህ መልክ እናበስለዋለን። የተወሰነ spinach፣ baby spinach በነገራችን ላይ ብዙ ሰዓት አይወስድም። ለዛም ነው መጨረሻ ላይ የጨመርኩት ማለት ነው፣ ሙትት እንዳይልብን። ከዛ ይሄንን እንግዲህ እጄ በፍጥነት ቶሎ ቶሎ እያማሰልኩት ነው እንዳያችሁኝ።
ከዛ ከላይ 2 ማንኪያ የሚሆን፣ 2 የሾርባ ማንኪያ የሚሆን የሎሚ ውሃውን እጨምራለሁ፣ lemon juice ማለት። ከዛ ይሄንን እንግዲህ አዳርሰዋለሁ። በነገራችን ላይ እኔ ዛሬ ምንም አይነት ቅመም አልጠቀምም። እናንተ ከፈለጋችሁ black pepper መጠቀም ትችላላችሁ። እንዲሁም soya sauce፣ light soya sauce መጠቀም ትችላላችሁ። በጣም ነው የሚጣፍጠው። እኔም በ soya sauce በጣም ነው የምወደው፣ ግን ልጆቼ ጣዕሙን ስለማይወዱት ያው እንግዲህ መመሳሰል ግዴታ ሆኖብኛል ከነሱ ጋር እና ብትጨምሩበት more የሚጣፍጥ ነው የሚሆነው። ከዛ አሁን እንዳያችሁት ቪዲዮ ላይ ጨው ጨምሬያለሁኝ። አንድ የሻይ ማንኪያ፣ ግማሽ የሻይ ማንኪያ ይቅርታ፣ እሱን ጨምሬ እንግዲህ ውሃ እንዳይተፋብኝ መጨረሻ ላይ ነው የምጨምረው ጨው። እንደዚህ ጥብስ ብሎልናል። አሁን እንግዲህ ቅድም ያዘጋጀነውን መኮሮኒ፣ አጥለን ያስቀመጥነውን መኮሮኒ እያየው ነው የምጨምረው። ሁሉንም ባንዴ አልጨምርም፣ እያየውኝ እጨምራለሁኝ። እንዳያችሁት ጥቁር ጥቁሩ የሮዝመሪ ቅጠሉ ነውና ምንም ችግር የለም። ከፈለጋችሁ ለቅማችሁ ታወጡታላችሁ። ከፈለጋችሁም ደግሞ አብራችሁ ብትሰሩ ያው ሮዝመሪ ለጤናችን ጠቃሚ አይደል? ብንበላውም ምንም ችግር የለም ማለት ነው። ከዛ እንግዲህ እያየውኛ ብያችኋለሁኝ እንደዚህ እንዲመጣጠንልኝ አትክልቱና መኮረኒው ማለት ነው። አሁን እንደገና የተወሰነ እጨምራለሁኝ። ከዛ እንግዲህ የአትክልቱን መኮረኒ የአትክልቱን ጣዕም እንዲወስድልኝ ቢያንስ የተወሰነ ከ2 እስከ 3 ደቂቃ እሳቴን ቀንሼ አበስለዋለሁ ከድኜ ማለት ነው። ይኸው እንግዲህ እንዳያችሁት በዚህ መልክ መኮረኒያችን በአትክልት ደርሶልናል። ሽታው ደስ የሚል ነው። ምንም ቅመም አልተጠቀምኩም እንደነገርኳችሁ። ቅመም ደግሞ ብትጠቀሙ more በጣም የሚጣፍጥ ነው። እሱን ምርጫውን ለእናንተ ትቻለሁኝ ማለት ነው። መኮረኒያችን በዚህ መልክ ደርሶልኛል። አሁን እንግዲህ እሳቴን አጠፋና ወደ ገበታው ነው የሚሄደው ማለት ነው። እኔ ብዙ ነው የማማስለው፣ ምክንያቱም አንድ ቦታ ብቻ እንዳይበስል ሁሉም ጋር እንዳይደርስ እንዲዳረስ ማለት ነው። ከዛ እሳቴን አጠፋለሁኝ። እንግዲህ ገበታ ላይ እንገናኛለን። ተመልካቾቼ እንግዲህ በዚህ መልክ ምግቤን አቅርቤያለሁኝ። ከላይ ያደረግኩት ሰሊጥ ነው። Optional ነው፣ ካላችሁ ወይ ደግሞ የምትፈልጉትን ነገር ከላይ አድርጋችሁ መመገብ ትችላላችሁ። ከዛ በኋላ ደግሞ ሽክሽክ በርበሬ ከላይ አድርጌያለሁኝ፣ pepper flakes፣ sesame seed እና በአቮካዶ ነው ያቀረብኩት። እንዳያችሁት በጣም ነው የሚያምረው። በጣም ጠቃሚ ነው ለሰውነታችን። በሰላጣ መመገብ ትችላላችሁ። I hope የዛሬ ቪዲዮ ትወዱታላችሁ ብዬ አስባለሁ። እስከዚህ ሰዓት ድረስ አብራችሁን ስለቆያችሁ ምስጋናዬ ከልብ የላቀ ነው። ይሄ ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ share በማድረግ አሁንም ድጋፋችሁ አይለየኝ እላለሁ። አዲሶች subscribe በማድረግ፣ like በማድረግ የቻናሌ ቤተሰብ እንድትሆኑ በአክብሮት እጠይቃለሁኝ። በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘሁ።